ሰላም ጤና ይስጥልን ውድ ተከታታዮቻችን እንደምናላችሁ። ይህ በገቢዎች ሚኒስቴር ምዕራብ አዲስ አበባ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት እየተዘጋጀ ወደ እናንተ የሚተላለፍ የታክስ ነክ መረጃችን ነው። በዛሬው ፕሮግራማችን የካፒታል ሀብቶችን በማስተላለፍ የሚከፈል ግብር ምን ይመስላል በሚለው በተሻሻለው በአዲሱ የገቢ ግብር አዋጅ መሰረት የምንመለከት ይሆናል። መረጃውን ወደ እናንተ የማደርሰው ዳንኤል ታደሰ ነኝ። በምዕራብ አዲስ አበባ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት የታክስ ከፋዮች ትምህርትና መረጃ አቅርቦት የስራ ሂደት አስተባባሪ ነኝ። አብራችሁን ቆዩ። የካፒታል ሀብቶችን ማስተላለፍ ስንል እንግዲህ በንግድ ስራ የተያዘ ቤት፣ ህንፃ ሊሆን ይችላል ወይም ቦንድ፣ እነኚህም በስጦታ፣ በሽያጭ ከአንድ ወገን ወደ ሁለተኛ ወገን ወደ ሌላ ወገን ማስተላለፍን የሚመለከት ሲሆን ተጠቃሚው አካል እንግዲህ ይህን የካፒታል ሀብቱን ያገኘው አካል ወይም በማስተላለፍ ሂደት ውስጥ ተጠቃሚ የሆነው አካል የካፒታል ሀብት በማስተላለፍ የሚገኝ ጥቅም ስላገኘ ታክሱን መክፈል ይጠበቅበታል። በነባሩ የገቢ ግብር አዋጅ 979/2008 ላይ አንቀጽ 59 ላይ በተደነገገው መሰረት የካፒታል ሀብቶች ሲተላለፉ ሁለት አይነት የአከፋፈል ሂደት እንዳላቸው፣ ሁለት አይነት ምጣኔዎች እንዳሉ የተደነገገ መሆኑን ሁላችንም እናስታውሳለን። ይህም ምድብ ሀና ምድብ ለ በማለት ያስቀምጥና የማይንቀሳቀሱ ንብረቶች ሲሆን ማለት ህንፃ፣ ቤት በሚሆንበት ሰዓት በእነሱ ላይ 15% የካፒታል ሀብት በማስተላለፍ ግብር እንደሚከፈል፣ እንዲሁም ደግሞ ቦንድ፣ የዋስትና ሰነድ እነኚህ በሚሆኑበት ሰዓት 30% ታክስ ወይም ግብር እንደሚከፈል ይደነግግ ነበር። ይሄኛው እንግዲህ በአዲሱ የገቢ ግብር አዋጅ ማሻሻያ 1395 መሰረት አንቀጽ 61 ሆኖ ተተክቶ በሁሉም በሚንቀሳቀሱትም የማይንቀሳቀሱትም ብሎ ሳይከፍል በሁሉም ላይ 15% ታክስ እንዲከፈልበት የተደነገገ መሆኑን ማየት እንችላለን ማለት ነው። እንግዲህ ይሄ በነባሩ ላይ በ share ላይ 30% መጫኑ ሰዎች ያላቸውን ሀብት share በመግዛት ካፒታሎችን የማንቀሳቀስ ሂደትን፣ እንደዚህ ኢንቨስትመንትን የማበረታታት ሂደትን የሚያዳክም እንደሆነ በጥናት የተረጋገጠም ስለሆነ የካፒታል ሀብቶች የሚንቀሳቀሱ የማይንቀሳቀሱ ሳይባል በሁሉም ላይ 15% ታክስ እንዲከፈልባቸው ተወስኗል ማለት ነው። ይሄ በሚወሰንበት ሰዓት እንግዲህ በመደበኛው በበፊቱ በምንሰራበት ሰዓት የተሸጠበት ዋጋ ወይም የተገዛበት ዋጋ፣ ከዛ የሂሳብ መዝገቡ ወይም currently ያለው የንብረቱ ወይም የሀብቱ book value የምንለው የመዝገብ ዋጋው፣ እንዲሁም ደግሞ የገንዘብ ሚኒስቴር የሚያወጣውን የግሽበት ዋጋ መሰረት እየተደረገ ይሰላ ነበር። ይህም ብዙ ጊዜ ደግሞ አከራካሪ፣ አጨቃጫቂ እየሆነና ግልጽነትም የጎደለው በመሆኑ ይህ የካፒታል ሀብት ሲተላለፍ የሚሰላው ስሌት ቀለል እንዲል ተደርጓል። ይህም ደግሞ አንደኛ ይሄ የግሽበት ዋጋ የምንለው ገንዘብ ሚኒስቴር በሚያወጣውን በየጊዜው የሚያወጣውን በመተው የግሽበት ዋጋው commonly 30% እንዲሆን ተደርጓል። ስለዚህ የተገዛበትን ዋጋ ላይ 30% እየጨመርን በተገኘው ላይ 15% ታክሱ ይሰላል ማለት ነው። ለአብነት ስንወስድ አንድ ህንፃ ከ3 ዓመት በፊት 10 ሚሊዮን ብር ቢገዛና አሁን ላይ ንብረቱ ቢሸጥ ወይም ቤቱ ቢሸጥ ምን ያህል የካፒታል ሀብት በማስተላለፍ የሚከፈለው ታክስ ምን ያህል ነው የሚለውን ለማስላት በተሻሻለው የገቢ ግብር አዋጅ ላይ በተቀመጠው ቀመር መሰረት ሐመሩ ሐ ሲቀነስ ሀ ሲደመር ለ አድርገን እንወስድና ይህም ሐመሩ ሐ ማለት አሁን ላይ የተሸጠበት ዋጋ የሚለውን እንወስዳለን ማለት ነው። ይህ ሲቀነስ በቅንፍ ውስጥ ሀ ሲደመር ለ የሚለውን ሀ ማለት ንብረቱ የተገዛበት ወይም የተሰራበት ዋጋ የሚለውን እንወስዳለን። ሲደመር ለ የሚለውን common የተሰጠውን የዋጋ ግሽበቱ 30% ቢሆን ብሎ የተቀመጠውን እንወስዳለን ማለት ነው። ስለዚህ ከ3 ዓመት በፊት የተገዛው 10 ሚሊዮን የነበረውን ዋጋ አሁን ላይ ቢሸጥ ግሽበት ስላለ ዋጋው 10 ሚሊዮን ሊሆን አይችልም። አሁን ባለው አሁን ላይ ከ3 ዓመት በኋላ 10 ሚሊዮን ሊሆን አይችልም። ያ ማለት ከ3 ዓመት በፊት ያለው 10 ሚሊዮን እና አሁን ያለው 10 ሚሊዮን እኩል ዋጋ ሊኖራቸው አይችልም። ስለዚህ በማሻሻያ አዋጁ መሰረት 30% የግሽበት ማስተካከያ እንይዝለታለን ማለት ነው። ስለዚህ የ10 ሚሊዮንን 30% የግሽበት ማስተካከያ ስንወስድ የ10 ሚሊዮን የነበረው ዋጋው 13 ሚሊዮን ይሆናል ማለት ነው። 3 ሚሊዮን የግሽበት ዋጋ ይሆናል ማለት ነው። ስለዚህ currently አሁን ላይ 25 ሚሊዮን ቢሸጥ ህንፃው ታክስ የሚከፈልበት 25 ሚሊዮን ሲቀነስ 13 ሚሊዮን አድርገን እንወስዳለን ማለት ነው። ይህ ሲመጣ ስናቀናንሰው 12 ሚሊዮን ይመጣል። ስለዚህ 12 ሚሊዮኑ ላይ 15% በማስላት ታክሱን ማስላት እንችላለን ማለት ነው። ከዚህ በፊት የነበረው የግሽበት ማስተካከያው የ book value የምንላቸውን በሙሉ በመተው ቀለል ባለ ሂሳብ መንገድ በዚህ መልኩ እንሰራለን ማለት ነው። ሌላው እዚሁ አዋጅ ላይ የተሻሻለው ነገር በበፊቱ አዋጅ ላይ ህንፃው ወይም ቤቱ በከፊል ለመኖሪያነት ያገለገለ፣ በከፊል ለንግድ ዓላማ የዋለ የሚል ነገር የሚል ድንጋጌ ነበር። ይሄ ሙሉ ለሙሉ ተነስቶ አንድ ህንፃ ሙሉ ለሙሉ ለመኖሪያ ቤትነት ካላገለገለ በስተቀር በከፊልም ለቢዝነስ ዓላማ ከዋለ ሙሉ ለሙሉ ህንፃ ወይም ቤቱ የንግድ ዓላማ እንዳለው ተደርጎ ይወሰድና የካፒታል ሀብት በማስተላለፍ የሚከፈለው ታክስ መከፈል ይኖርበታል ብሎ ደንግጓል ማለት ነው። ውድ ተከታታዮቻችን፣ የዛሬ ፕሮግራማችን በዚህ ጨርሰናል። በቀጣይ በሌላ ፕሮግራም እስከምንገናኝ ድረስ ሰላም ሁኑ እያልኩኝ የማህበራዊ ሚዲያዎቻችንን like፣ share በማድረግ ቤተሰብ እንድትሆኑ እጋብዛለሁ። አመሰግናለሁ።